ሰላም ጤና ይስጥልን ውድ የባጃጅ ቲዩብ ቤተሰቦች፣ እንደምን ቆያችሁ? ራሴን ለማሻሻል ምን ላድርግ በሚል ርዕስ ካዘጋጀነው ዝግጅት ውስጥ
ክፍል አንድና ክፍል ሁለትን ባለፈው ማቅረባችን ይታወሳል። በዛሬው ዝግጅታችን ደግሞ ክፍል 3 የሆነውን ራስን ቀይር በሚል ርዕስ ያዘጋጀንላችሁን ዝግጅት ይዘንላችሁ ቀርበናል። ትከታተሉን ዘንድ በአክብሮት እየጋበዝሁ እንደተለመደው like፣ subscribe እና share እያደረጋችሁ ቤተሰብ ትሆኑን ዘንድ ይህንንም ቻናል እንዲያድግ ታግዙን ዘንድ በዚሁ አጋጣሚ እጠይቃለሁ። የሰው ልጅ ራሱን ለማሻሻል ከፈለገ መጀመሪያ ራሱን መቀየር፣ የራሱን ውስጣዊ ጥያቄዎች መመለስ ይጠበቅበታል። ሕይወትህ እንዲቀየር ከፈለግህ መቀየር ያለበት ሌላ አካል ሳይሆን አንተ ራስህ ነህ። የተሻለ ሕይወት ለመኖርና ዓላማህን ለማሳካት ማንም አንዳች ነገር እንዲያደርግልህ መጠበቅ የለብህም። የአንተ ዓላማ፣ የአንተ የወደፊት የህይወት እቅድ፣ የአንተ ህልም የታየህ ለአንተ ነው። ስለዚህ መከፈል ያለበትን ዋጋ መክፈል ያለብህ አንተ ራስህ ነህ። ዓላማህን ለማሳካት ምንም ነገር ሰበብ መሰበብ የለብህም። ሰበበኛ ሰው ራሱን መቀየር አይችልምና። ምክንያቱም ሁሉም ነገር የራሱ የሆነ ችግርና ውጣ ውረድ ይኖረው ዘንድ ግድ ነው። ጠቢቡ ሰለሞን ይህንን በተመለከተ እንዲህ ብሏል። ታካች ሰው በብርድ ምክንያት አያርስም፣ ስለዚህ በመከር ይለምናል፣ ምንም አያገኝም። ታካች ሰው አንበሳ በሜዳ ነው፣ በመንገድ ላይ እሞታለሁ ይላል እያለ ስለ ታካች ሰው እንዲህ ያስተምረናል፣ እንዲህም ይነግረናል። እናም ሰበብ መሰበብ የለብህም። ላስቀመጥከው ግብ፣ ላስቀመጥከው ራዕይ፣ ላስቀመጥከው ዓላማ ይስማማል የምትለውን ጸባይ ወደ ራስህ ማምጣትና ራስህን ቀድሞ መቀየር ከሰበብ ነፃ መሆን ያስፈልግሃል። ራስህን ስትቀይር በአካባቢ ያሉ ሰዎችም ዓላማህን እንድታሳካ ሊረዱህ ሊያግዙህ ይችላሉ። ራስህን ስትቀይር ሁሉም ነገር መቀየር ይጀምራል። ሕይወትህ፣ ቤተሰብህ፣ ገቢህ፣ ጤናህ እንዲሁም የምትፈልገው ነገር ሁሉ እንዲቀየር መጀመሪያ አንተ መቀየር አለብህ። በተለመደ መንገድ እየተጓዝህ የተለየ ውጤት አትጠብቅ። የሰው ውጤት የአእምሮ የዘር ብቅለት ነው። አእምሮህ ላይ የዘራኸው ሲበቅል ሰውነትህ ይሆናል። አሁን እያገኘን ያለነው ውጤት አእምሮአችን ይችላል ብሎ የሚያምነው ውጤት ነው። ሰው የሚያገኘው በአእምሮ ያሰበውንና በልቡ የሚያምነውን ነው። የህይወት ትልቁ ድል ራስን ማሸነፍ ነው። በራስ መሸነፍ በጣም አሳፋሪ ነው። በራስህ ህይወት ሌሎችን ተጠያቂ አታድርግ። ሰው ከፈለገ ተአምረኛ፣ ካልፈለገ ደግሞ ሰበበኛ ነው። ሰዎች የየራሳቸው የህይወት ኃላፊነት ሲረከቡ እድልን ከመጠበቅ አልፈው እድልን መፍጠር ይችላሉ። ስለዚህም ምንም ሳትጠብቅ ራስህን ቀይር፣ ስህተትህን አርም፣ የተሻለ ሰው የመሆን ጉዞህን በተሻለ ፍጥነት ራስህን በመቀየር ጀምር። ሁሉም ነገር ያለው በአንተ ውስጥ ስለሆነ ሁሉ ነገር የሚቀየረው ያንተ አስተሳሰብ፣ ያንተ ዓላማ፣ ያንተ ግብ ሲስተካከልና ራስህን መቀየር ስትችል ነው። ያለብህን መጥፎ አስተሳሰብ፣ ያለብህን ስንፍና ከራስህ እያስወገድህ እለት እለት ዓላማህን እያሰብህ ራስህን ከለወጥህ መቀየር የማትችለው ምንም አይነት ህይወት ባንተ ስር ሊኖር አይችልም። ስለዚህ ራስህን ቀይር፣ ራስህን አብቃ፣ ራስህ ላይ ስራ፣ አንብብ፣ ከሱስ ነፃ ሁን፣ ራስህን ቀይር። የዚያን ሰዓት የተሻለ ህይወት ወደ አንተ እጅ፣ ወደ አንተ ህይወት ይመጣል ማለት ነው። ለዛሬው የነበረን ዝግጅት ይህንን ይመስላል። ውድ ተመልካቾቻችን like፣ subscribe እና share ማድረግ ለእናንተ ምንም ዋጋ የሚያስከፍል አይደለም። ለእኛ ግን ቀጣይ የተሻለ ስራ ለመስራት ያበረታታናልና አሁንም subscribe፣ like፣ share እያደረጋችሁ ቤተሰብነታችንን እናጠናክር። እስከ ሳምንት ቸር እንሰንብት። መልካም ጊዜ ይሆንላችሁ።